እንዳልኩሽ የማንነት ጥያቄ ነበር እና እኔ ያመንሁት ነገር ካለ ኢትዮጵያ ውስጥ ክርስትና ነበረ። በአይኖቻችን ያየነው፣ በጆሮዎቻችን የሰማነው ይህንን ያሉ ነው። ቢገባቸው ባይገባቸውም በግዕዝ ይህንን ሲያነቡ ነው ያደጉት። አንዳንድ ሰዎች ወንጌል እንዳልነበረ ኢትዮጵያ ውስጥ ስለሚሉ እና ይገርምሻል፣ ውስጤን ያበሳጨኛል እንዲህ አይነት ነገር ስሰማ። በድብብቆች በፖለቲካ በስርዓት ነው እንጂ በግልጽ ከተቃወምናቸው አንችላቸውም የሚል ነው። Dignity ወይም ክብር የሚገባው ለሰው ለሰብናው ሰው ስለሆነ ነው እንጂ ሌላ ነገር ስለሆነ አይደለም። እና ስለዚህ እነሱ ያደጉበት ሁኔታ መንግስትና ቤተክርስቲያን አንድ በነበሩ ወቅት ኢትዮጵያ ውስጥ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ መልካም ሰው ነኝ። እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። ለእናንተ ይህንን ቪዲዮ ይዤ የቀረብኩት ያስተምራል፣ ብዙ ትማሩበታላችሁ፣ ብዙ እውቀት ታተርፉበታላችሁ ብዬ ነው ወደ እናንተ ይዤ የቀረብኩት። ቪዲዮውን ከመመልከታችሁ ወይም ከማዳመጣችሁ በፊት ደግሞ አስቀድሜ ለመንገር ያህል ይህ ቪዲዮ የተቀረጸው በኮቪድ-19 ጊዜ ነው። በዛ ጊዜ ወንድሞች እህቶችን እያቀረብኩኝ ስለ እነሱ ቅዱስ እግዚአብሔር ያደረገላቸውን ነገር እንዲመሰክሩ፣ ከህይወት ተሞክሯቸውም ለሌሎች ደግሞ ትምህርት ይሆናል ብዬ ያሰብኩትን ነውና ይዤ የቀረብኩት። አሁን ደግሞ ከዚህ ጊዜ ጀምሮ ቅዳሜ በየሳምንቱ ወደ እናንተ እንደዚህ አይነት ፕሮግራሞችን ይዤ ለመቅረብ አስባለሁ። እናንተም ደግሞ ለሌሎች ያስተምራል ብላችሁ የምታስቡት የህይወት ተሞክሯችሁን ይዛችሁ መቅረብ ከፈለጋችሁ በታች ባለው ስልክ ቁጥራችን እየደወላችሁ መመዝገብ ትችላላችሁ። ካላችሁ የህይወት ልምድ፣ እንደገና ደግሞ እግዚአብሔር በብዙ መንገድ አስተምሮኛል፣ ህይወቴን ቀይሯል ብላችሁ መመስከር የምትፈልጉ ሁሉ መድረኩ ለሁላችሁም ክፍት ነው። እየደወላችሁ ተመዝገቡ እላለሁኝ። መልካም ጊዜ። አመሰግናለሁ።
እንግዲህ በጉጉት የምትጠብቁት የዛሬ እንግዳችን ወንድማችን ዲያቆን ሄኖክዬ ነው። ሰላም ላንተ ይሁን ወንድሜ ሄኖክዬ።
አሜን፣ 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 አሜን። ከመንፈስሽም ጋር።
አሜን ወንድሜ፣ እንኳን ወደ ቅዳሜ ከሰዓት ፕሮግራም በሰላም መጣህልን።
አሜን። እንኳን በደህና በጤና ጠበቃችሁኝ ቆያችሁኝ።
አሜን። በእውነት በጣም በተጣበበ ጊዜ ጥሪያችንን አክብረህ በመካከላችን ስለተገኘህልን በእህት በወንድሞቼ ስም እጅግ አድርጌ አመሰግንሃለሁ ሄኖክዬ።
አሜን። ሎቱ ስብሐት፣ ለእርሱ ምስጋና ክብሩ ይስፋ።
አሜን፣ አሜን። እንግዲህ አንዳንድ ጥያቄና መልስ እያቀረብን የእግዚአብሔርን ቃል እንጨዋወታለን። በመንፈስ ቅዱስ በመመራት እግዚአብሔር ከሁላችን ጋር ይሁን። ሄኖክዬ፣ ወደ ጥያቄው እንሄዳለን። ዝግጁ?
ዝግጁ፣ ዝግጁ።
በጣም ጥሩ። እንግዲህ የመጀመሪያ ጥያቄያችን የሚሆነው እንደምናውቀው አንተ በጣም መንፈሳዊ የእግዚአብሔር ልጅ ነህ። በቤተክርስቲያን በጣም በአገልግሎት ላይ እናይሃለን። እኔ በበኩሌ በጣም ከማደንቅህና ከምገረምብህ ወንድሜ አንዱ ነህና የመጀመሪያው ጥያቄ ወደ መንፈሳዊ ቦታ ለመምጣት ጉልበት ኃይል የሆነ ምንድን ነው? እንደገና ብዙ ጊዜ አንተ ቤተሰብ ጋር ብዙ አላይህም፣ like ብቻህን ነው በጣም በጥረት እዚህ ላይ እንደደረስክ የሚሰማኝና በጣም ወደ ቤተክርስቲያን መሰጠት እንዲሆንልህ ያደረገ ምንድን ነው የሚለው ጥያቄው።
በጣም ጥሩ፣ በጣም ጥሩ። እንግዲህ ዋነኛው እግዚአብሔር ማለት አለብኝ። ምክንያቱም ሌላ አይደለም፣ እግዚአብሔር ነው፣ ራሱ እግዚአብሔር ነው። ያ ሁሉ ሆኖ ግን መሰረት የጣሉልኝ ወላጆች አሉኝ። የእነርሱ ወላጆች ደግሞ አያቶች፣ አክስቶች፣ አጎቶች ጭምር፣ ግን ወደ አክስት ነው የሚበዛው። ትልቅ አስተዋጽኦ ነበራቸው። ከመጀመሪያው እንግዲህ ቤተሰቤ እንደ አብዛኛዎቹ ይመስለኛል እንግዲህ በኦርቶዶክስ ቤተሰብ ነው ያደግነው። እና አሁን ይሄ ምን ማለት እንደሆነ በየዘመኑ በየቦታው ይለያያል። እና የኔ ወላጆች ያደጉበት ከኢትዮጵያም የወጡበት በንጉስ ስርዓት ጊዜ ነው። አባቴ ጭራሽ ደርግ የሚባል ነገር አልነበረም።
በዛን ሰዓት። እናቴ አንዳ ጎብኝታ ታውቃለች በዛን ሰዓት። እና ስለዚህ እነሱ ያደጉበት ሁኔታ መንግስትና ቤተክርስቲያን አንድ በነበሩ ወቅት ኢትዮጵያ ውስጥ ነው። እና እነሱ ደግሞ ወደዱም ጠሉ ያደጉበት የወረሱት ባህል ከትምህርት ቤት ጀምሮ ፊደል ያስቆጥራቸው ቄስ ነው እስከ ዳዊት መድገም። ስለዚህ እዛው ራሱ የሆነ መንፈሳዊ ጉዞ አለ። እግዚአብሔር ቃል ተነቦ ስለ አበበ በሶ መብላት እና ስለ ጫላ ጩቤ መጨበጥ ሳይሆን ስለ ህይወት ቃል በመጀመሪያ የነበረው እዛ ስለ መልእክተ ዮሐንስ በዓይኖቻችን ያየነው በጆሮቻችን የሰማነው ይህንን ያሉ ነው። ቢገባቸው ባይገባቸውም በግዕዝ ይህንን ሲያነቡ ነው ያደጉት። ትምህርት ቤት ሲሄዱም ግብረ ገብም ነበራቸው። ስለዚህ ወደ እኔ ሲደርስ አጠመቁኝ። እንዲያውም በድንግል ማርያም ነው ያጠመቁኝ። በምንወዳቸው አባታችን መምህር ገብረስላሴ፣ እሳቸው አመት ከዚህ ሀገር ከመጡ በኋላ እኔን አጠመቁኝ። እና እንግዲህ ከክርስትና እስከ አብሮ ማገልገል ደርሻለሁ ከእሳቸው ጋር። እና በጣም ጥቂት ሰው ነው እንግዲህ ከእሳቸው ጋር እንግዲህ ስታስቢው አንድ 30 ዓመት ነው ቆይታ የነበረው። ትንሽ ከዛ ያንሳል፣ ግን እዛ ገደባ ነው። እና በልጅነቴ ለዚህ ለታላላቅ በዓል ቤተክርስቲያን ይወስዱኝ ነበር። የተወሰኑ ደግሞ ክርስቲያን ትምህርት ቤቶች መረጡልኝ። እናቴ ደግሞ ሰው አያውቅላትም እንጂ በየቀኑ ስተኛ በልጅነቴ መጽሐፍ ቅዱስ ነው የምታነብልኝ። የልጆች መደበኛው ሳይሆን የልጆች መጽሐፍ ቅዱስ ታነብልኝ ነበር። እና እነዚህ ነገሮች በተለያዩ ጊዜዎች መሰረት ተጥሎልኛል። ማለት ከነሱም አልፎ አያቶቼም የአያቶቼ እህቶችም ብዙ ነበሩ። አክስቶቼም በተለያዩ ጊዜያት እንግዲህ የድንግል ማርያም ፕሬዚደንቶች ነበሩ፣ ማርታንና ቅድስት ነጋሽ ማለት ነው። እና እነሱ ጋርም ስሄድ እነሱም ቤተክርስቲያን ይወስዱኝ ነበር፣ አንዴ በወር ወይስ በየ2 ወር፣ ወላጆቼም ባይሄዱም እንኳን። እና የሆነ ወቅት፣ በጣም ያሳጠርኩት ነው ታሪኩን እንዳለፍልፍባችሁ፣ ኮሌጅ ስገባ የክርስቲያን ትምህርት ቤት ነበር እና በጣም ያሳስበኝ ነበር የዚህ የጌታ ጉዳይ። እና በህይወቴ ውስጥ ብዙ ግብዝ የሆነ ክርስቲያን ተዋውቄ ነበር። ስለዚህ ክርስትናን ልተው እችላለሁ። የማልፈልገው ነገር በዛን ሰዓት ምንድነው? የሆነ ለብለብ ህይወት፣ ወይ ትኩስ መሆን ወይ ቀዝቃዛ፣ አለበለዚያ ያስታውከናል የሚል የዮሐንስ ራእይ ቃል ስለነበረ ወይ ክርስትናን መጥላት ወይ ደፍሮ መግባት ነው የፈለኩት በዛን ሰዓት። ምክንያቱም ብዙ ግብዝ ክርስቲያን ተዋውቄ ነበርና እንዲህ አይነት ክርስትና ከሰሚዎች ጋር ቃሉ ስላልተዋሃደ ለእኔም እንዳይባል በዛን ሰዓት መምረጥ ነበረብኝ። እና ሳስበው ሳሰላስለው በደንብ ብገባ ጥሩ ነው አልኩ። እና በደንብ የገባሁት ከተመረቅኩ በኋላ ነው። 2012 ነው የተመረቅኩት ከኮሌጅ። እና ከዛን ሰዓት ጀምሮ እንዳልሽው እንደ አቅሜ ሳምንትም ላለመለየት ሞክሬያለሁ። እና የሁሉ ጊዜ ሕያው የሆነው የእግዚአብሔር ቃል ሳነብ ነበር። በልጅነቴ እናቴ ስታነብልኝ፣ በ high school እና በኮሌጅ በራሴ አነብ ነበር። ከኮሌጅ በኋላ ደግሞ በዚሁ ከህብረተሰባችን ከማህበረሰባችን ጋር ማንበብ እና መማር መማማርም ማስተማርም ኋላ ነበር እየረዳኝ ብዬ አስባለሁ። እና እግዚአብሔር ራሱ በቃሉ፣ እግዚአብሔር ራሱ በህብረተሰቡ ባደጉበት በኢትዮጵያ፣ እዚሁም እኔም ተወልጄ በኖርኩበት ባደግኩበት በዚህ በሎስ አንጀለስም እግዚአብሔር በቃሉ በህብረተሰቡም ተናግሮኛል እና መልእክቱን አስተላልፏል። እሱን ለማገልገል አብቅቶኛል።
በጣም ይገርማል። ሄኖክ፣ ይገርማል። እውነት ነው። እግዚአብሔር መንፈስ ቅዱስ ይሰራል በእያንዳንዳችን ላይ አድሮ ለሌሎችም እንድንሰራ ይረዳናል። እና በሚገርም ሁኔታ እኔ እዚህ የተወለድኩ ሁሉ አይመስለኝም ነበር ማለት ነው። ምክንያቱም በጣም ያለህ የ church ፍላጎት፣ የምታገለግለው አማርኛ ንግግርህ ሁሉ ማለት ነው። እና ቅርብ ጊዜ ነው ብነው ከዚህ ነው የተወለደ ሄኖክ ሲባል በጣም ነው የተገረምኩት ማለት ነው። እና እንዳልከው ያው እናትህንም አባትህንም በቅርብ ስለማናይ ነው እንጂ of course የእነሱ ከስር መሰረት ባያስይዙ ኖሮ እዚህ እንደማትደርስ የታወቀ ነው። እና እኔም በአያት እጅ ስላደኩ በጣም የነሱ የአክስቴ ነው የእናቴ አባት እንትን ተጽዕኖ በጣም ትልቅ ዋጋ አለው ልልህ ብዬ ነው። እና በዚህ አጋጣሚ እነሱንም አንተን የመሰለ ወንድም ስለሰጡን እናመሰግናቸዋለን።
አሜን አሜን። አሁን ለምሳሌ አባቴ የሚገርም ነው። ለመጀመሪያ ጊዜ ቄስ ሲመጣ እኛ ቤት አባ ላይከና አባ ቶማስ ናቸው። እኔ ወደ ሰሜን ዳኮታ ልሄድ ስል ነው የዛሬ 5 ዓመት በፊት። እና በጣም ይገርመኝ ነበር። ይሳልማል አይሳልማል የሚል ጥያቄ ነበረኝ እና እርግጠኛ አልነበርኩም። ግን ብልጥ ስለሆነ ይሸሻቸዋል። እነሱ አንድ ክፍል ሲሆኑ እሱ ደግሞ ሌላ ክፍል ይሄዳል። እና እውነት ለመናገር ስላደገበት ነው። አሁን እሱ አባቱ ዲያቆን ነበር፣ እናቱ ደግሞ የቄስ ልጅ ናት። እና እነርሱ የነበራቸው መንፈሳዊ እንቅስቃሴዎች እና ጉዞዎች ነበሩ። እሱ ግን እኔም በዚህ ሀገር ክርስቲያን ስም ለብሶ እንደ ክርስቲያን ያልተንቀሳቀሱ ሰዎች እንዳየሁት እሱ ያንን አይቶ ከዚህ ከመደበኛ ሃይማኖት ትንሽ ሩቅ አደረገው። ኋላም ደግሞ ብዙ የዚህ መርዝ ትምህርቶችም ነበሩ። ንጉሱ ከመፍረሱ በፊት እዛ ወቅት በጣም መርዝ የሆኑ ጸረ ሃይማኖት፣ ጸረ ክርስቶስ፣ ጸረ መጽሐፍ ቅዱስ ትምህርቶች ሲስፋፉ የነበረበት ጊዜ ነው እሱ እንግዲህ ያደገበት። እና ሆኖም ግን እንዳልኩሽ ዘመድ አዝማዱ እነዚህ ቄሶች ናቸው። ራሱ ያውቃቸዋል።
እነሱ በቃ አዎ፣
ልጁም ደግሞ ሳያውቀው ዲያቆን ሆነበት።
የሚገርም እኮ ነው።
እና ሆኖም ግን ከሁሉም ማስታወሳቸው ነገሮች ንዴቱን ያየሁት 12 ዓመት ሆኜ ማይሆነው ፍልስፍና ውስጥ ገብቼ እግዚአብሔርን መካድ እፈልጋለሁ አልኩት። ይሄ በልጅነቴ ነው፣ 12 ሆኜ። እና ያን ቀን እንደዚህ ቃል ፈጽመ እንዳትናገር አለኝ። በጣም ተናዶብኝ። እንዲያው ምንም ምንም ባድርግ በህይወቴ እንደዛች ቀን አሳዝኜው፣ አስደንግጬው፣ አናድጄው አላቅም። ሌላ ደግሞ ቤተክርስቲያን ሰብኮኝ አያውቅም። ራስ ውሰን ነው። እና እውነትሽን ነው። ግን ያው እነሱን ትልቅ አስተዋጽኦ ምንድን ነው? አማርኛ አስተማሩኝ፣ ኢትዮጵያ አስተማሩኝ። ለእኔ ደግሞ ኢትዮጵያ ምንም ብዙ ብሔር ብዙ ሃይማኖት ቢኖራትም እውነት ለመናገር ጨዋ ንግግር ላይሆን ይችላል፣ ግን ለረጅም ጊዜ ስለ ኢትዮጵያ ታሪክ ስናነሳ እዚህ ከክርስትና ጋር ንጽጽሩ የማይካድ ነው።
አዎ ይገርማል በጣም። ማለት አሁን እንዳልከው ነው፣ አባትህ የፈለገ ቢሆን እንድትክድ አልፈለገም እግዚአብሔርን እና still መሰረቱ ነበር ማለት ነው ያደጉበት።
አዎ።
እና በጣም ደስ ይላል። ማለት በዛ እድሜ ራሱ ይገርሞኛል። አሁን ከእግዚአብሔር ያለ ፍቅር የሚገርም ነው። ገና በልጅነት ይሄን የዮሐንስ ራእይ ያለውን ራሱ ወይም ትኩስ ወይም ቀዝቃዛ እንዳልሆነ አለ አይደለ እንዳልተፋ አይነት የሚለው ቃሉን ራሱ ማለት ማስተዋልህ ገርሞኛል ማለት ነው። በጣም በዛ እድሜ።
አዎ እንግዲህ ያው ይሄ የእናቴ ምርጫ ነበር አይደል? የመካነ ኢየሱስ ሉተረን የሚባል የዚህ የፕሮቴስታንት ትምህርት ቤት ነው የተማርኩት ስድስተኛ ክፍል እስከ ስምንተኛ። እነሱ ደግሞ የእነሱ ቤተክርስቲያን የግድ አንዴ በሳምንት የእነሱን አምልኮ እሳትፋለሁ። መጽሐፍ ቅዱስ ጥናት አለ። ከዛ 100 ቃል ስለ እግዚአብሔር በየሳምንት መጻፍ አለብኝ።
ቆንጆ ነው።
ከዛው ከ10 ዓመቴ እስከ 13 ዓመቴ እንደሱ ነበር።
እሱ ደግሞ በጣም ይረዳል ማለት ነው። በጣም ይገርማል።
አዎ።
እሺ፣ ወደ ሁለተኛው ጥያቄ እንሂድ።
እሺ።
ስለ ኢትዮጵያ ኦርቶዶክስ ሃይማኖት ደግሞ በጣም ነው የምታውቀው ማለት ነው በሚገርም ሁኔታ። እና ስለሱ ብቻ ለማወቅ ጉጉት የፈጠረ ለምንድን ነው? ምን አነሳሳ?
ስለሱ ብቻ አልልም። ምንድነው እግዚአብሔር የተናገረኝ በኢትዮጵያ በኩል ነው።
ሌላም
እግዚአብሔር ደግሞ በኢትዮጵያ በኩል ስለተናገረኝ ለምን አልኩ። መጀመሪያ ሰው እንደሚያውቅ ኢትዮጵያ የሚለው ስም ራሱ ከመጽሐፍ ቅዱስ የተነሳ ነው። ስለዚህ ይሄ ኢትዮጵያ ራሱ ምን ማለት እንደሆነ እና እነዚህ ኢትዮጵያውያንስ መጽሐፍ ቅዱስ ውስጥ ካሉ አሁንም ካሉ ምንድነው ግንኙነቱ? እና ያንን ለማወቅ የማንነት ጥያቄ ነው። ከዛ አልፎ አሃት ወይም እህቶች ቤተክርስቲያን የሚባሉት ነገር አለ። ብዙ ክፍፍል አለ በዚህ በክርስትና ዓለም ውስጥ እና ብዙ ያው ከንቱ ነው፣ በፖለቲካ የተነሳ ነው። ግን ለዛች ልዩነት መከፋፈል ማወቅ ፈልጌ ነበር። ምክንያቱም እዛ ምሳሌ ላይ ሰባት ነገር የሚጸየፍ አለ እግዚአብሔር፣ የመጨረሻው ደግሞ ነፍሱ አጥብቃ ትጸየፋለች ይላል እና ያ ነፍሱን አጥብቃ የምትጸየፍ ነገር በወንድማሞች መካከል ጸብን የሚዘራ። ስለዚህ ቤተክርስቲያንን የመከፋፈሉ ሁኔታ ለመረዳት ስለፈለግኩ እግዚአብሔር ነፍሱን አጥብቃ የምትጸየፍ ነገር ስለሆነ ወደ አንድነት እንድንመልስ ያንን ነገር ሳጠና በተለይ ያው ከአርመንና ከህንድ ጋር ግንኙነት አለን። ከኤርትራ ደግሞ ያው አንድ ነው፣ ልዩም አልለውም። ግን በተለይ ከዚህ ከአንጾኪያ ቤተክርስቲያን ማለት ሶሪያውያንና ወይም ሱርስት የሚባሉት እና እነዚህ ምስር ወይም ግብፅ የሚባሉት የእስክንድሪያ ቤተክርስቲያን የኢትዮጵያ ታሪክ ትልቅ ንጽጽር አላት። ከሱም አልፎ ደግሞ ቁስጥንጥንያ ማለት ግሪኮቹን እና ሮሜም ደግሞ እዛ አውሮፓውያን ጋር ዓለም አቀፍ ቤተክርስቲያን ጋር ግንኙነት ነበረን እና እንዴት ነው ክርስትና የሚባለው ነገር ዋና እምነቱ ምንድነው? የሚቀየር ነገር ምንድነው? ከአንድ ወደ ሌላ ቦታ ስንሄድ ደግሞ የማይቀየር ነገር ምንድነው? አሁን ለምሳሌ በእኛ ቤተክርስቲያን እና በሱርስት ቤተክርስቲያን ወይም የሶሪያ ቤተክርስቲያን አንድ ሃይማኖት እንላለን። ዶግማችን አንድ ነው። እዛ ጋር ስንሄድ ቤተ መቅደስ ሲገቡ ልዩ የሆነ ጫማ የሚያደርጉት አለ። የወንጌል ጫማ ይሉታል እና ያስገቡታል። እኛ ጋር ደግሞ ፈጽሞ ጫማ አይደረግም። ሁለቱም ግን ክርስቲያኖች ናቸው። ሁለቱም ደግሞ ምክንያት ያመጣሉ ስለሚያደርጉትን ስርዓት። ስለዚህ ይሄ ጠፊ የሆነ ነገርና ዘላቂ የሆነውን ነገር ማለት ዋናው ፍሬያማ ክርስትናው ምን እንደሆነ ለመረዳት ረድቶኛል። እነዚህን ልዩነቶች ሳይ እኛ ጋር ስጋና ደሙ ስንቀበል፣ ደሙ ስንቀበል አፋችን መሸፈን አለብን ለክብር ተብለው። ግብጾች ጋር ስንሄድ ለረጅም ጊዜ ደግሞ ግብጾች አለቆቻችን ነበሩ አይደል? ግብጾች ጋር አፍን መሸፈን በጌታ ደም መቀበል ጊዜ ትልቅ ነውር ነው የሚባለው። ስለዚህ አለመሸፈን ነው ክብር የሚባለው። እና እንግዲህ እነሱ አለቆቻችን ሆኖ ሁለታችን እንደዚህ ልዩ ስርዓት አለን። ዋናው ፍሬያማ ነገሩ ግን ምንድን ነበር? የጌታ ስጋና ደም መቀበል ጨምሮ ንስሐ ገብቶ መቀበል እና የሚለወጥና የማይለወጥ ነገሩን መረዳት ከእህቶቻችን ክርስቲያኖች ጋር ለመገናኘት ነው ያንቀሳቀሰኝ። ኢትዮጵያን ነገር ለማወቅ፣ ኢትዮጵያን አበጥሬ ካወቅኳት የሌሎችን ነገር የበለጠ ለማወቅ ይረዳኛል ብዬ ነበር።
በጣም ደስ ይላል። ማላውቀውን ነገር ሁሉ እያስተማርከኝ ነው ያለው ዛሬ። እንደዚህ ልዩነቶች ራሱ በደንብ ነው ያላውቅም። ይገርማል። እሺ፣ ወደ ሶስተኛው እንሄድ። ብዙ ወጣቶች ነው ብዙ ሰዎች ከኢትዮጵያ ይመጣሉ። አንተ እንግዲህ በጣም ስለተገረምኩ ነው፣ እዚህ ተወልደህ አድገህ ይህን ያህል መሆንህ በጣም ስለገረመኝ ነው። እና የሚመጡ ሰዎች ቶሎ የመለወጥ እንትን አላቸው በእምነታቸው ማለት ነው። ወደ ፕሮቴስታንት ይሄዳሉ፣ ካቶሊክ የመሄድ እድል አላቸው። አንተ ግን እዚሁ ሀገር ተወልደህ እንዴት ነው ወደዛም ወደዚህም ሳትል መምረጥ የቻልከው? የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መርጠህ ወይንም በቃ አቅሜ ይሄ ነው ብለህ መርጠህ እዛ ውስጥ መኖር የቻልከው እንዴት ነው? አልከበደህም?
ከባድማ ነው።
እዛ class ከወሰድክ፣ አሁን ደግሞ ነገርከኝ ትምህርት ቤት ራሱ እዛ እንደሄድክ የተወሰነ።
አዎ፣ ከባድማ ነው። ቀላል አይደለም። እንዲያው ቀላሉ ነገር መጰንጠሱ ኮተሊክ መሆኑን ነው እንዳልሽው፣ እሱ ይቀላል። እውነት ለመናገር ቀላል ነገር ከፈለገን ወደዛ ነው። እና ያው ግዕዝም ማለት በዚህ 10 ዓመት ውስጥ ነው የተማርኩት እዚህ ቤተክርስቲያን በመመላለስ። አሁን ግዕዝ ለማወቅ ከባድ ነው፣ ቀላል አልለውም። ምን ዋጋ አለው? ለምንድን ነው ያደረግኩት? ጥሩ ጥያቄ ነው የጠየቅሽው። እና እንዳልኩሽ የማንነት ጥያቄ ነበር እና እኔ ያመንሁት ነገር ካለ ኢትዮጵያ ውስጥ ክርስትና ነበረ። አንዳንድ ሰዎች አያምኑም እንደኔ፣ አልነበረም ይላሉ። እና በዚህ እነዚህ ሚሽያን ምናምን ከመጡ በኋላ መጣ። እኔ ግን ከዛች ጃንደረባ እስካሁን ክርስትና ነበረች። ውጣ ውረድ ነበር። አዎ ውጣ ውረድ ነበር። ሁሉም ነገር አልጋ በአልጋና ጨርቅ በጨርቅ አልነበረም። ነገር ግን ክርስትና ነበር። መንፈስ ቅዱስ አልተለየም። ስራውን ሲሰራ ነው የዋለው። እንግዲህ ብፁዕ አባታችን አቡነ መልከ ጼዴቅ በዚህ በ21ኛው ምዕተ ዓመት መካከል ስብከት አስጀመሩ። አንዳንድ ሰዎች ከ700 ዓመት በኋላ፣ አንዳንድ ሰዎች ከ1000 ዓመት በኋላ ነው ስብከት ተቋርጦ የነበረ። ማለት ለዚህ ለህዝቡ በዚህ በአብነት ትምህርት ቤት የሚባለው በዚህ በመጽሐፍ ክፍል ደቀ መዛሙርትነትና ወንጌል መስበኩ ማስተማሩ ተቋርጦ አያውቅም ኢትዮጵያ ውስጥ። ግን እነዚህ ለህዝብ እና ለምእመናን የሚደረገው ስብከት በእውነት አቡነ መልከ ጼዴቅ ናቸው እንደገና ያስጀመሩት። ያም ሁሉ ሆኖ ለ1000 ዓመት ክርስቶስ አልተሰበከም ማለት አይቻልም። ምክንያቱም ሕያው የሆነው የእግዚአብሔር ቃል በቅዳሴው ሲነበብ ነው የዋለው። ወንጌሉ፣ የጳውሎስ መልእክት፣ የነዚህ የምሰሶች ወይም የአማዕድ ዮሐንስ፣ ያዕቆብና የጴጥሮስ መልእክታት፣ መዝሙረ ዳዊት ሲደገም ሲነበብ ነው የዋለው። እና ያንንን ሳይ፣ ያንንን በደንብ ስረዳ፣ ካቶሊክ ሆነም ፕሮቴስታንት ትንሽ ልዩነት አለ እና እዛ ውስጥ ከምንራቀቅ ሌላ ጊዜ በሰፊው ስለ ልዩነቱ ማውራት እንችላለን። ግን የመጀመሪያ ነጥቤ እዛ ውስጥ ምንድን ነበር? ክርስትና ከነበረ፣ የነበረው ክርስትናም ኦርቶዶክስ ከሆነ እዛ ጋር ችግሩ አይደለም። ችግሩ ያለው በግል ህይወታችንና በአጠቃላይ ደግሞ በዚህ በመሪዎች እንጂ ሃይማኖታዊ ድርጅት በመለወጥ ራሴን እለውጣለሁ አላመንኩም። ለውጥ የሚመጣው ከራስ ነው። ለእኔም ደግሞ የተዘጋጀልኝ እዛው ኦርቶዶክስ ነበር እንጂ ሌሎቹ አልነበሩም። ምናልባት በሌላው ባድግ ኖሮ ወደ ሌላው ልሄድ እችል ነበር በዛን ሰዓት። ግን እኔ በቂ ምክንያት አልታየኝም ለመውጣት ከነበርኩበት በተዘጋጀልኝ። ኋላም ደግሞ ሳጠናው እንደ በደንብ አልገባሁበትም እንጂ በዚህ አሃት ቤተክርስቲያን የተባሉት እነዚህ በተለይ ሶሪያ እና ግብፅ ከኛ ጋር፣ የሚገርምሽ የካቶሊክ እና የጴንጤ፣ በአጠቃላይ ፕሮቴስታንት፣ ኋላም ደግሞ የግሪክ በተለያዩ ጊዜያት የተከፋፈሉ ናቸው። አሁን ፕሮቴስታንት የሚባሉት አደረጃጀት ከ10,000 እስከ 33,000 የተለያዩ አደረጃጀት አሉ። እና አንዳንድ ጭራሽ በስላሴ ማያምኑም። ለምሳሌ የቀድሞ ክቡር ጠቅላይ ሚኒስትራችን ኃይለማርያም ደሳለኝ፣ ስማቸው ማርያም ይኑርበት እንጂ እሳቸው ከሳብሊዮሳውያን የሚባሉ ናቸው። እና ሳብሊዮሳዊ Jesus ብቻ የሚሉት፣ ማለት በስላሴ ሳያምኑ በወልድ ብቻ የሚያምኑት። እና የሚገርም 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 ክፍፍል ነው የምታዩ እነሱን ሄጀሽ ስትመርመሪ። ካቶሊክ ራሱ ደግሞ በ1005፣ ይቅርታ፣ በ1050 ገደማ ከግሪኮች ጋር ተለያየች። እነሱ ደግሞ ከኛ ጋር የተለያዩት በአምስተኛው ክፍለ ዘመን ነው። እና እኛ ያው ገበናን ሁሉም ላለማጋለጥ ነው፣ ችግሮች፣ ክፍፍሎች ነበሩን፣ ግን መደበኛ ክፍፍል አልነበረንም ከአምስተኛው ክፍለ ዘመን እስካሁን። እና ያ ህብረት ድንቅ ነው። ያ ህብረት ለመንፈስ ቅዱስ ሰጥቼዋለሁ እንጂ ከግብፅ ጳጳሳችን ሳንግባባ አንዳንዴ 20 ዓመት 100 ዓመት ሳይኖሩ፣ አንዴ የሙስሊም ገዢ ሊያበላሽብን ሲፈልግ ኢትዮጵያ ሲከበብ ክርስትና መኖሩ አለመቋረጡ ኢትዮጵያ ውስጥ አድንቄያለሁ። የበለጠ መስራት ነበረብን። ለዚህ ለኦሮሞ፣ ለከምባታ አልፎ ለኬንያ፣ ለደቡብ አፍሪካ መድረስ ነበረብን። ብዙ የጎደለን ነገር አለ። ግን ክርስትና ኢትዮጵያ ውስጥ መሆኑ እስካሁን ድረስ እጅግ ማደንቀው ነገር ነው። እና የእግዚአብሔር ታምር ከማለት በቀር፣ እጹብ ከማለት በቀር ሌላ የለኝም። እና ያንንን ስለተቀበልኩ በዛው በመጽናት ራሴን በማስተካከል ደግሞ እንደ እግዚአብሔር ፈቃድ ህብረተሰቤን ማህበረሰቤን ለመርዳት ባለኝ አቅም አስተዋጽኦ ማድረግ ለመጪው ትውልድ በሚል ነው።
በጣም በጣም ይገርማል ሄኖክ። ማለት በአንተ እድሜ እንደዚህ ብዙዎችን አያለው፣ ማለት ሙሉ ላይሆን ይችላል። አሁን ኦርቶዶክስም ሆነ ፕሮቴስታንት ምናምን ብዙ የማያስደስትም ነገር እንደዚህ ሊኖር ይችላል፣ ጥያቄዎች ይኖራሉ። እና ግን አንዳንዶቹ ወጥተው ሌላ ጋር በመሄድ የሚያገኙት ይመስላቸዋል ያንን ደስታ፣ ሙሉ የሆነውን ነገር ማለት ነው። እና ግን በአንተ እድሜ አሁንም እገረማለሁ ይሄን አስተውለህ ማለት ነው ሃይማኖት በመቀያየር የሚስተካከል ነገር እንደሌለ መረዳት በራሱ እኔ ይሄ የመንፈስ ቅዱስ ጸጋ ነው ብዬ ነው ማምነው እና እግዚአብሔር ይመስገን።
አሜን አሜን። አልፎ አልፎ ተርፎ ምንድን ነው የሚሰብኩልሽ? የድርጅታቸው ስም ከሆነ አያዋጣም። ፍሬው ዛፉ በፍሬው ነው የምናውቀው ብሎናል ጌታችን። እና ደግሞ አማርኛ ተናጋሪው ፍሬያማ ዛፍ ይጎነብሳል ይላል። ስለዚህ ጎንብሼ በነበርኩበት ለማገልገል ነው።
በጣም በጣም እግዚአብሔር ይመስገን። ደስ የሚል ጸጋ ነው የተሰጠህ። ይገርማል። እና አሁን እንዳልከው ደግሞ የተረዳሁት ከንግግር አቡነ መልከ ጼዴቅ ከመጡ በኋላ ብዙ መሰበክ የጀመረ፣ እንዳልከው ቅዳሴው አለ፣ ወንጌል ይነበባል፣ እኔ እግዚአብሔር ቃል ሁሌም አለ። ግን እኔም አሁን የምረዳው አሁን ሀገራችን ላይ ያለው ማለት ነው ይሄ ጭካኔው፣ መገዳደሉ፣ እንዳልከው ከሰባት ውስጥ የመጨረሻውን አጥብቄ እጸየፈዋለሁ ያለው ማለት ነው። በወንድማማች መካከል ጸብን የምትዘራ ነፍሴን አጥብቃ ትጠላለች ነው ያለውና አምላካችን ያን አሁን እያየን ነው ማለት ነው በምድራችን ላይ በጣም በሚዘገንን ሁኔታ በእድሜያችን አይተን በማናውቀው። እና እኔም አሁን እላለሁ አልተሰበከም ማለት ነው ለዚህ ትውልድ፣ በተለይ the last like 30 ዓመት 20 ዓመት እንደዚህ አልተሰበከልንም ብዬ አምናለሁ። አንተ ምን ትላለህ? እንደዛ ነው የተረዳሁት።
እውነትሽን ነው።
ምናምን።
እውነትሽን ነው። እኔ ያልሁት በፊት አንዳንድ ሰዎች ወንጌል እንዳልነበረ ኢትዮጵያ ውስጥ ስለሚሉ እና ይገርምሻል፣ ውስጤን ያበሳጨኛል እንዲህ አይነት ነገር ስሰማ። እና እሱ እውነት ሳይሆን ወንጌል የበለጠ ሊኖር ይቻል ነበር ነው። በዛ እስማማለሁ። እና አንዳንዴ ችግር ያመጣል ክርስትና ከመንግስት ጋር ሲዋሃድ። እና በእኛ ታሪክ ውስጥ ከአራተኛው ክፍለ ዘመን እስከ 1974 በዚህ በፈረንጆች በምዕራባውያን አቆጣጠር መንግስትና ክርስትና አንድ ነበሩ። እና አንድ በመሆናቸው ወደዚህ ወደ ደርግ ወደዚህ ማርክሲዝም ሲሸጋገር ጸረ ሃይማኖት የነበሩ፣ በግልጽ ጸረ ሃይማኖት የነበሩ ገዢዎች ስለነበሩን በደንብ አልተሸጋገረም ይሄ የሃይማኖት ማስተዳደር። ከነሱ ደግሞ ወደ ኢህአዴግ ሽግግር ሲደረግ እነሱ በግልጽ ጸረ ሃይማኖት ነን አላሉም። በአብዛኛውም ሁሉም ይመስለኛል፣ በአብዛኛው ሁሉም ባይሆኑ በአብዛኛው ደግሞ በኦርቶዶክስ ባህል ነው ያደጉት። ስሞቻቸው ራሱ እግዚአብሔር የሚያመሰግን ስም ነው። የሚገርምሽ እነ ስብሃት አለ በስማቸው እኮ፣ ይገርማል። ምስጋና እኮ ማለት ነው በግዕዝ። እና ሆኖም ግን እነሱ ያለሙት ነገር ነበር። እነሱ ያለሙት በግልጽነት ሃይማኖት ቢቃወሙ፣ በግልጽነት ኢትዮጵያን ቢቃወሙ አይችሉም። በተለይ የቀድሞ ጠቅላይ አገልጋያችን መለስ፣ በቀድሞ ስሙ ለገሰ፣ ተናግሮታል። በግልጽ ሳይሆን በድብብቆች በፖለቲካ በስርዓት ነው እንጂ በግልጽ ከተቃወምናቸው አንችላቸውም የሚል ነው። ስለዚህ ኢትዮጵያ ራሱ ይሄ ብሔር የሚባል ቃል ይገርማል። በእንግሊዝኛው nation ማለት ነው። እና ደርግ ራሱ ሃይማኖትን ቢቃረን ኢትዮጵያን እንደ አንድ ብሔር ነው ያየው። ኢህአዴግ ሲገቡ እዛው ከክልሎቹ አንዱ እንደ ብሔር አዩት እና ኢትዮጵያ የብሔር ስብስብ ነው እንጂ ኢትዮጵያ የሚለው ቃል ራሱ ብሔር አይደለም የሚል ወሬ ተጀመረ። እና ሰው ግራ የተጋባው እዛ ላይ ነው። ከዛም በፊት መቼስ ኦሪት ዘፍጥረት ምዕራፍ 11 አይቶ ይሆን ብዬ ያለው የባቢሎን ግንብ የፈረሰበት ቋንቋ ሲበዛ ነው። እና እንግዲህ ያንን እቅዳቸው ውስጥ ከቶ በየክልሉ ያለው ሰው አማርኛ የሀገሩ ቋንቋ ሳይሆን የዚህ የአንድ ብሔር ቋንቋ ነው ማለት መስበክ ጀመሩ። እና ያንንን ሲያደርጉ ለመግባባት ይከብዳል። እንዲያው ቢገፋ ሁላችንም ሁሉንም የኢትዮጵያ ቋንቋዎች ብናወራ ጥሩ ነው፣ ጥሩ ነበር።
በጣም ጥሩ ነበር።
ግን ለመግባባት ቋንቋ ይረዳል ብዬ ገምታለሁ። እና እንዳልሽው ስብከት አልነበረም ሳይሆን የተለያዩ ስብከቶች ነበሩ። እና አንዱ ትልቁ የሰፈነ ስብከት መለያየት ነው፣ ጸብ መዘራቱ ነው። እና ያን ሁሉ በፖለቲካ መልክ ደግሞ ስለሆነ እኛ ዜግነታችን ኢትዮጵያዊ አሜሪካዊ ይሁን፣ ጳውሎስ እንደተናገረው ዋናው ዜግነታችን ከሰማይ ስለሆነ ሰማያዊ ዜግነታችን አምነንበት እያንዳንድ ሰው፣ አቶ ኦቤንግ የሚለው ነገር አለ ሁሌም፣ የሰው ሰውነቱ ሰው ከመሆኑ ነው እንጂ dignity ወይም ክብር የሚገባው ለሰው ለሰብናው ሰው ስለሆነ ነው እንጂ ሌላ ነገር ስለሆነ አይደለም። ራሱ ሰው በመሆኑ ሰው ክቡር ነው እና ሰው ማክበር አለብን። እና ያንንን ብንረዳ ምንም አይነት
ኪሳራ የለውም።
ሌላ ነገር የሚያመቻች የሆነ መጥፎ ግን የሆነው ስብከት አንሰማም ነበር።
ልክ ነው። እግዚአብሔር ይርዳን ነው የሚባለው። እንግዲህ ከጥያቄ በጣም እየራኩ ከምታወራኝ ነገር እየለቀኩ ነው ያለሁት እና እዚሁ ማደራችን ነው ስናወራ ማለት ነው።
አሜን። አሜን። ይርዳን ይርዳን።
አሜን። አዎ፣ እሺ። የሚቀጥለው ደግሞ እንደምታውቀው ይሄ ኮቪድ ከመጣ almost አመት ሆነው መሰለኝ። ይገርማል እንደቀላል። እና እነዚህ ጊዜያቶችን ለአንተ እንደው ለይቶ ካስተማሩ ነገሮች እና በዚህ ጊዜያቶች ደግሞ ያዳበርከው ነገር ካለ ብታጫውተን መልካም ነው እላለሁ።
አዎ፣ መቼስ ሰዎች የተለያዩ ጸጋዎች አሏቸው እና ይሄ የግዳጅ የፈቃድ ሳይሆን የግዳጅ ሱባኤ ሆነብን እና ያለ ልክ ሆኗል።
ልክ ነው።
የሚገርም ነገር ትሰሚያለሽ። ሰዎች በአጠቃላይ በ average 20 ፓውንድ፣ 30 ፓውንድ፣ 40 ፓውንድ አንዳንዶች የጨመሩበት ጊዜ ነው። ሰዎች የራሳቸውን ነፍስ የማጥፋት የጀመሩ ወይም የቀጠሉበት ጊዜ ነው። ሰዎች ብቸኝነት የተሰማቸው ጊዜ ነው እና መቼስ አዲስ ነገር አይደለም፣ ከፀሐይ በታችም አዲስ ነገር የለም። እና የተማርኩት ምን ያህል እርስ በእርስ መገናኘታችን አስፈላጊ እንደሆነ። መቼም ሱባኤ ለትንሽ ጊዜ በፈቃድም ጥሩ ነውና ግን በአካል መገኘታችን በጣም እመኛለሁ። በሌላ በኩል ደግሞ ሰው ችግር ሲያጋጥመው የተለያዩ መልሶች ይኖረዋል። አሁን አንቺም እኔም የድንግል ማርያም አባቶችም ጊዜው ለመጠቀም፣ ያው ቀሲስ መላክ ሁሌም የሚሉት ቃል አለ አይደል? ዘመኑን በመዋጀት፣ በጌታ ስም ዘመኑን በመዋጀት አዲስ ቴክኖሎጂ ሳይሆን የነበረው ቴክኖሎጂ ተጠቅመን እግዚአብሔር ቃል የምንማርበት፣ የምናስተምርበት፣ የምንማማርበት፣ በዚህ በምስክርነት መልክ ይሁን፣ በቃለ መጠይቅና በቃለ ምልልስ መልክ ይሁን፣ ራሱ በስብከትና በትምህርት መልክ ይሁን፣ በዝማሬ መልክ፣ በግጥም መልክ፣ በቅኔ መልክ፣ በማህሌቱ ቅዳሴውን በማስተላለፍ ቢሆን ምትኮች አገኘን ማለት ነው። ያ ግን ምትክ ዘለዓለማዊ አይሆንም። ያ ምትክ ጊዜያዊ ነው፣ ለዚህ ለወቅቱ ነው እና ይሄ ጊዜ ወደ ውስጥ እንድንገባ፣ ራሳችን እንድንመርምር፣ እንድንፈትን የሰጠን ጊዜ ነው። እና ያው እንዳልኩት በፊት ህይወት ኑሮ ሁሌም ውጣ ውረድ ይኖረዋል። እግዚአብሔር ደግሞ እንዳናማርረው እግዚአብሔር በሰጠን ጊዜ ትልቆች ሆነን ትንሾችም ብንሆን፣ ሀብታሞች ብንሆን ድሆችም ብንሆን፣ ሁላችን እኩል አንድ ቀን ሞት ወይም ማንቀላፋት ስለምንቀምስ ከዛን ሰዓት እና ከአሁንኛው ካለንበት ሰዓት መካከል ያለንን ጊዜ ቆጥበን በደንብ ጠቅመን ለእግዚአብሔር እንድንሰዋው ትንጥዬ ፈተና እንደተሰጠን እረዳለሁ።
Wow፣ በጣም የሚገርም ነው። ስሙ የሰጠኸው ገርሞኛል። የግዳጅ ሱባኤ፣ የግዳጅ ሱባኤ በጣም ደስ የሚል ነገር ነው እና ሳንወድ በግዳችን ማለት ነው። እና አንዳንዴ even እንደ ሱባኤ ቤት ቁጭ ብለንም ግን አይምሯችን ካላረፈ ከባድ ነው የሚሆነው። እና በእውነት ለእኛ እንደዚሁ በመከፈት ላይ ነው ያለው። እና ምን ትመክረናለህ? ወደዛ ስንመለስ እንደው በዚህ አመት ውስጥ ምን ለውጥ አሳይተን ነው መመለስ ያለብን ሄኖክ?